ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ super chat፣ super sticker፣ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን ከ24 ሰዓት በኋላ በድጋሚ ወደ እናንተ በሰኞ ማለዳ መረጃችን ተመልሰን መጥተናል። አሁንም እያነጋገረ የሚገኘው የእንግሊዝ top six ክለቦች እንግዲህ የአጥቂ ፍላጎታቸው ከፍ ብሎ በገበያ ላይ ያለው አጥቂ ውስን በመሆኑ በአንድ ተጫዋች ላይ እንግዲህ ጨረታዎች እየበዙ መጥተዋል። በተለይ የተፈላጊነቱ መጠን ከፍ ባለ ቁጥር ክለቦች የሚያቀርቡት የክፍያ ወይም ተጫዋቹን ለመግዛት የሚያቀርቡት ከፍተኛ የገንዘብ መጠን ለሻጭ ክለቦች ትርፋማ የሚያደርግ፣ ለገዢ ክለቦች ደግሞ ከፍተኛ የፋይናንስ ጫና የሚፈጥር፣ ፍላጎታቸው እንግዲህ ከፍ ብሎ በአማራጭ በኩል ደግሞ ያነሰ አማራጭ በዚህ ገበያ ላይ አጥቂዎች ውስን መሆናቸው አንድ ተጫዋች ላይ በርካታ ክለቦች እንግዲህ እየተረባረቡ ነው የሚገኙት። አሁንም ድረስ ተያያዥ ጉዳዮች እንደቀጠሉ ናቸው። የተፈጠሩ አዳዲስ ጉዳዮች ቢኖሩም ነገር ግን የአንዱ ተጫዋች ዝውውር በሌላኛው ላይ የሚፈጥረው የራሱ የሆነ ተጽዕኖ አለው። ነገር ግን በሚዲያው ዙሪያ የሚወጡትን አንዳንድ ጥቆማዎች ይዘን እንግዲህ በእነዚህ አጥቂዎች ዙሪያ በዚህም ፕሮግራም በድጋሚ ቆይታ እናደርጋለን። ከዚህ ፕሮግራም በመቀጠል እንግዲህ ቼልሲን በተመለከተ የጃሬል ሀቶን ዝውውር ካጠናቀቁ በኋላ ስምንተኛ ዝውውራቸውን በዚህ የዝውውር መስኮት register ያደረጉት ስምንተኛ ተጫዋች ሆኗል ጆሬል ሀቶ። ተጫዋቹን ተከትለው ግን የሚመጡ ሁለት የሚጠበቁ ዝውውሮች አሉ። እሱንም ጨምረን በቼልሲ ዙሪያ ሰፊ ቆይታ የምናደርግበትን ፕሮግራም በተመሳሳይ ይዘንላችሁ እንመጣለን። በቀጥታ ወደዚህኛው ፕሮግራም እንግዲህ ሰፊ ነጥብ ስንመለስ የአሌክሳንደር ኢሳቅ፣ የቤንጃሚን ሼሽኮ፣ የራስሙስ ሆይሉንድ፣ የዳርዊን ኑኔዝ ጉዳይ አሁንም እያነጋገረ ነው የሚገኘው። እነዚህ ተጫዋቾች የዝውውር አጀንዳ መሆን ከጀመሩ እንግዲህ ሰንበትበት ብሏል። የዝውውር መስኮቱም ሳይከፈት በእነዚህ አራት ተጫዋቾች ዙሪያ ክለቦች የየራሳቸውን ውሳኔ፣ ፈላጊ ክለብ እንዲሁም ሻጭ ክለብ የሚያደርገው ድርድር እንደቀጠለ ነው። በዋነኝነት ግን የሼሽኮና የአሌክሳንደር ኢሳክ ጉዳይ ቀጥተኛ ተያያዥነት ያለው የዝውውር ሂደት ነው። ነገር ግን ከበስተጀርባ ደግሞ የማንቸስተር ዩናይትድ ራስሙስ ሆይሉንድ እና የሊቨርፑሉ ዳርዊን ኑኔዝ በተመሳሳይ በዚህ ዝውውር ላይ ቀጥተኛ ተጽዕኖ አላቸው የሁለቱም ተጫዋቾች ሽያጭ። አሁን ላይ ባለው ወቅታዊ መረጃ መሰረት እንግዲህ የኒውካስል pre-season ቆይታ በኤዥያ የነበረውን ቆይታ አጠናቆ ዛሬ በይፋ ወደ እንግሊዝ ከተመለሱ በኋላ training ኣቸውን ይጀምራሉ። አሌክሳንደር ኢሳቅ ባለፈው አርብ ምሽት እንግዲህ ወደ ለንደን ተመልሷል። አሁን ታይንሳይድ ነው የሚገኘው ኒውካስል። ተጫዋቹ training ይጀምራል አይጀምርም በቀጣይ ዛሬ ሰኞ የምናየው ጉዳይ ነው። ነገር ግን የኢሳቅ ወቅታዊ ሁኔታ እንግዲህ አሁንም በኤዲ ሃው አስተያየት ምክንያት ሌላ አዲስ መነጋገሪያ አርዕስት ይዞ ብቅ ብሏል። ሀዊ ትናንትና ቶትናም እና ኒውካስል ባደረጉት የወዳጅነት ጨዋታ 1-1 ከተለያዩ በኋላ አሰልጣኙ፣ የኒውካስል አሰልጣኝ ኤዲ ሃው የሰጡት አስተያየት ሌላ አዲስ መነጋገሪያ ነጥብ ይዞ ብቅ ብሏል። የተጫዋቹን አለመረጋጋት እንዲሁም በኒውካስል ቤት ይቆያል አይቆይም፣ ወደ ሊቨርፑል የሚያደርገው ዝውውር ይሳካል አይሳካ በሚል አርዕስት ላይ እንግዲህ ወሳኝ ሳምንት ነው ይሄ ከሰኞ እስከ አርብ ባለው የኢሳቅም ጉዳይ የሚለይበት ነው። በተመሳሳይ ደግሞ ኒውካስል የተጫዋቹን ተተኪ ለማዘዋወር የመጨረሻ ወሳኝ ሳምንት ናት። ከዛሬ ጀምሮ እስከ አርብ ያለው የስራ ቀን ወሳኝ ሳምንት ነው ኒውካስል የሚያሳልፈው እና አሁን በኢሳቅ ዙሪያ እየወጡ የሚገኙ አዳዲስ መረጃዎች አሉ ከኤዲ ሃው አስተያየት በመነሳት። በተመሳሳይ ደግሞ የቤንጃሚን ሼሽኮ ጉዳይ እስካሁን ከተጫዋቹ ተወካዮች በኩል ወይም ከተጫዋቹ በቀጥታ ውሳኔ እንዳልተላለፈ፣ ተጫዋቹ የትኛውን ክለብ እንደመረጠ ግልጽ የተነገረ ነገር የለም። ነገር ግን በቀጣይ ሰዓታት፣ በቀጣይ 24 48 ሰዓታት ውስጥ የቤንጃሚን ሼሽኮ ውሳኔ በቀጥታ ይተላለፋል ተብሎ ይጠበቃል። በተለይ ወይ ማንቸስተር ዩናይትድ ወይ ኒውካስልን ይመርጣል። ሁለቱም ክለቦች እንግዲህ የየራሳቸውን ፕሮጀክት ለተጫዋቹ ተወካዮች አቅርበዋል። በተመሳሳይ ደግሞ ኒውካስል ለአርቢ ላይፕዚግ ጥያቄ አቅርቧል። ማንቸስተር ዩናይትድ ከተጫዋቹ መልስ ካገኘ በኋላ ጥያቄዎችን ለማቅረብ ነው እየተዘጋጀ የሚገኘው። ኒውካስል ግን ቀደም ብሎ ለአርቢ ላይፕዚግ ይፋዊ ጥያቄ አቅርቧል። እንደሰማችሁት ቅዳሜ ዴቪድ ኦርንስታይን ይዞ በወጣው ዘገባ መሰረት ኒውካስሎች እንግዲህ 64.5 ሚሊዮን ፓውንድ ወደ 75 ሚሊዮን ዩሮ እንዲሁም 5 ሚሊዮን ዩሮ እንደ ብቃቱ ታይቶ የሚጨመር የተለያዩ የቦነስ ክፍያዎች ያሉበትን ጥያቄ አቅርቦ ሌፕዚግ ጥያቄውን ውድቅ አላደረገም። ነገር ግን በተመሳሳይ ጥያቄውንም አልተቀበለም። የተወሰኑ ማስተካከያዎች እንደሚፈልጉ የሌፕዚግ ኃላፊዎች ለኒውካስሎች አሳውቀዋል። ማስተካከያው በተለይ ተጫዋቹን ለወደፊት ኒውካስሎች በሚሸጡበት ወቅት ወይም ተጫዋቹ ወደ ሌላ ክለብ መዘዋወር ከፈለገ ከተወሰኑ ዓመታት ከተገለገሉበት በኋላ ተጫዋቹን ሲሸኙት ከሽያጩ ላይ በተጨማሪ 25% ትርፍን የመጋራትን ውል ሌፕዚግ በኮንትራቱ ላይ እንዲሰፍር ይፈልጋል። በተጫዋቹ ኮንትራት ላይ እስካሁን ምንም አይነት ድርድር፣ ስምምነት በሼሽኮ ተወካዮች ዙሪያ ባይኖርም ሌፕዚግ እና ኒውካስል ያደረጉት ድርድር ግን የመጀመሪያውን ጥያቄ ሌፕዚግ ውድቅ አላደረገም። ነገር ግን ከተጫዋቹ ሽያጭ ላይ ለወደፊት ታይቶ ብቃቱ ከፍ ብሎ በኒውካስል ቤት ውጤታማ ሆኖ የሚዘዋወር ከሆነ ክለቡ በሚሸጥበት ወቅት ከሽያጩ ላይ 25% ትርፍ የማግኘት፣ ትርፍን የመጋራት መብት እንዲሰፍር ይህን የኮንትራት ይህን የገንዘብ ክፍያ እንዲያስተካክሉ ለኒውካስል ኃላፊዎች በቀጥታ ምላሽ እንደተሰጠ ነው ዴቪድ ኦርንስታይን ይህን ዘገባ ይዞ የወጣውና በኒውካስል እና ሌፕዚግ፣ በማንቸስተር ዩናይትድ እና በሌፕዚግ መካከል አሁንም ድርድሮች አሉ። ይፋዊ ጥያቄ ግን ያቀረበው ብቸኛ ክለብ ኒውካስል ነው። ከዚህ መነሻ በማድረግ እንግዲህ የእንግሊዝ ሚዲያ ለኒውካስል ቅርብ የሆኑ እንዲሁም በተለያዩ ጋዜጦች የሚሰሩ ደግሞ ባለሙያዎች የየራሳቸውን ግምት እንዲሁም ከኒውካስል አሁን ላይ ከሚያሳዩት ሁኔታ በመነሳት የየራሳቸውን አስተያየት እየሰጡ ነው የሚገኙት። ነገር ግን የትናንትናው የኤዲ ሃው አስተያየት ለአሌክሳንደር ኢሳቅ ተጫዋቹ ወደ ታይንሳይድ ከተመለሰ በኋላ እንደምታውቁት በሳን ሰባስቲያን ሶሲዳድ የቀድሞ ክለቡ ዛቢታ በሚገኘው የ training ማዕከል ብቻውን ከ fitness አሰሪዎች ጋር ሲዘጋጅ እንደነበር ይታወቃል። የኒውካስልን የቅድመ ውድድር ጊዜ ዝግጅት አልተቀላቀለም ተጫዋቹ። ክለቡ የራሱን ቅድመ ውድድር ጊዜ አጠናቆ በይፋ ትናንት ምሽት ወደ እንግሊዝ ተመልሷል። ዛሬ በድጋሚ training ኡን እዛው ኒውካስሎች ይጀምራሉ። ተጫዋቹ ይቀላቀል አይቀላቀል የታወቀ ነገር የተረጋገጠ ነገር የለም። ነገር ግን ሁለቱም የአሌክሳንደር ኢሳክ ተወካዮች ኢሳቅን ጨምሮ ከአሰልጣኙ ጋር እንዲሁም ከኒውካስል ኃላፊዎች ጋር በቀጣይ 24 ሰዓታት ፊት ለፊት ተገናኝተው እንደሚነጋገሩ ይጠበቃል። በተለይ ተጫዋቹ የቅድመ ውድድር ጊዜ ዝግጅት መጀመሪያ ያልተካተተው በጉዳት ሲባል ነበር። ከዛም በኋላ ያ መረጃ የሐሰት እንደሆነ የእንግሊዝ ሚዲያ በተደጋጋሚ በመግለጽ ተጫዋቹ ፍላጎት ስለሌለው፣ በኒውካስል የመቀጠል ፍላጎት ስለሌለው ከክለቡ ተነጥሎ እንግዲህ ዝውውሩ እንዲካሄድ ጫና ሲያሳድር እንደቆየ፣ ኒውካስልን በጽናት ተጫዋቹ አይሸጥም በሚለው አቋም ላይ ቆይቶ በስተመጨረሻም እንግዲህ የተጫዋቹን ተተኪ ለመፈለግ ወደ ገበያ መውጣቱ ይታወቃል። ነገር ግን ኒውካስል በዝውውር ላይ እየቀናው አይደለም። ጥሩ ጥሩ ተጫዋቾች በኒውካስል የሚፈለጉ የነበሩ በተለያዩ ክለቦች ተነጥቋል። አሁንም በሼሽኮ ዝውውር ላይ ማንቸስተር ዩናይትድ የተጫዋቹ ጠንካራ ፈላጊ ሆኖ ብቅ ብሏል። ስለዚህ ለኒውካስል ይህ ዝውውር መስኮት በጎ የሚባል አይደለም። ነገር ግን በተጫዋቹ ተወካዮች እና በተለይ በኤጀንቱ በኩል ኒውካስል ተጫዋቹ እንዲለቀው ወይም ከሊቨርፑል ጋር ለሁለተኛው offer በሩን ከፍቶ ድርድር እንዲያደርግ ከፍተኛ ጫና እያደረጉ ነው። ከዚህም በዋነኝነት እንግዲህ እየተነገረ የሚገኘው ተጫዋቹ የኒውካስል የቅድመ ውድድር ጊዜ ዝግጅት ከተጠናቀቀ በኋላ ለመመለስ ሲወስን በቀጥታ ከኒውካስል ኃላፊዎች ጋር ወይም ከኤዲ ሃው ጋር በተደረገ ድርድር ሳይሆን በራሱ ውሳኔ እንደሆነ ነው።
አሁን ዘ አትሌቲክስም ቴሌግራፍም ይህን ዘገባ ይዞ የወጡት። እና ይህንን ተከትሎ እንግዲህ ኤዲ ሃው ከጨዋታው በኋላ ከጋዜጠኞች ጥያቄ ቀርቦላቸው ነበር። በተለይ ስለ ተጫዋቹ ቀጣይ ዕጣ ፈንታና ከቡድኑ ጋር ተመልሶ pre-season ያልቆየ፣ አብሮ ያልተዘጋጀ፣ እንዲሁም በቡድኑ ቀጥተኛ ተሳትፎ ላይ ከመጀመሪያ ጨዋታ ከሴልቲክ አንስቶ ተሳታፊ ያልሆነ ተጫዋች በስብስብ ውስጥ ይካተታል። ተነሳሽነት ውስጥ የተጫዋቹ ፍላጎት ክለቡን መልቀቅ ነው። ቃል በገቡለት መሰረት በተለይ የአዲስ ኮንትራት ውልና ተጫዋቹ ሊከፈለኝ ይገባል ብሎ የጠየቀውን የደሞዝ ክፍያ ኒውካስሎች ለመክፈል ፈቃደኛ ባለመሆናቸው ለመልቀቅ ከአለፈው ሳምንት ካለፉት ጊዜያት ጀምሮ ተጫዋቹ የተለያዩ ጫናዎችን ክለቡ ላይ ሲያሳድር እንደነበር ይታወቃል። አሁን እንግዲህ ኤዲ ሃው ከዚህ ቀደም የነበራቸው አስተያየት እንግዲህ አንዳንድ እውነታዎችን በመደበቅ፣ በተለይ ተጫዋቹ ተጎድቷል በሚል ሰበብ መጀመሪያ ሁኔታውን ለመሸፋፈን ሞክረው ነበር። ከዛም በኋላ በድጋሚ ክለቡን ተቀላቅሎ pre-season የማሳለፍ ምንም አይነት chance እንደሌለው፣ ወደ training እንደማይመለስ ሲገልጹ ነበር። አሁን ተጫዋቹ ተመልሷል። በሁለቱ ወገኖች መካከል ያለው ድርድር ሲጠየቁ እንግዲህ የትኛውም ተጫዋች በዚህ ክለብ ለማገልገል መጀመሪያ ፍጹም ተነሳሽነት ያስፈልጋል። በክለቡ አቋም ላይ የጸና ፍላጎት ሊያሳይ ይገባል። በራሳቸው ፍቃድ ወይም በራሳቸው ተነሳሽነት የሚያደርጉት የትኛውም መንገድ በክለቡ ተቀባይነት የለውም። Training ም ለማድረግ፣ ከኛ ጋር አብሮ ለመቀጠል፣ በእኛ የአሰለጣጠን ስርዓት ውስጥም ለመቆየት የእኛም ፍቃድ አንድ ተጫዋች ማግኘት አለበት። እኛ ኒውካስል ዩናይትዶች ነን በማለት ኃይለ ቃል የቀላቀለ ጠንካራ አስተያየት በተለይ ለአሌክሳንደር ኢሳቅ ቀጥተኛ ትዕዛዝ የሚመስል አስተያየት ሰጥተዋል እና ተጫዋቹን በቡድን ስብስብ ላይ የመነሳሳት ፍላጎት የማጣት ሁኔታ የሚያሳይ ከሆነ በክለቡ እንዲህ አይነት አቋሞች ተቀባይነት እንደሌለው፣ በተለይ ተጫዋቹ ወደ training ground ከመመለሱ በፊት ሰፊ በሁለቱ ተወካዮች መካከል ግንኙነት ሊኖር እንደሚችልና ድርድሮች ሊደረጉ እንደሚችሉ ኤዲ ሃው ገልጸዋል። እና የኢሳቅ ነገር ከጊዜ ወደ ጊዜ እየወጡ የሚገኙ መረጃዎች እንደሚያሳዩት ከሆነ ተጫዋቹ አንደኛ በፍላጎት በተነሳሽነት እዚህ ክለብ ውስጥ የመቆየቱ እድል በጣም ዝቅተኛ እንደሆነ፣ ወደ training ተመልሷል የተባለበት ደግሞ ዋነኛ ምክንያት ክለቡ ከቅድመ ውድድር ጊዜ ዝግጅት ከተመለሰ በኋላ የአሰልጣኙን እንዲሁም የክለቡ ዋና CEO ን ፊት ለፊት በመገናኘት እንግዲህ ስለ ቀጣይ ቆይታው ለመደራደር እንደሆነ በአብዛኛው ሚዲያዎች እንግዲህ እነዚህ ግምቶች እየወጡ ነው። በአጠቃላይ ግን የኢሳቅ ወደ ኒውካስል መመለስ ኤዲ ሃውን የክለቡ በቀጥታ አባል ሆኖ training ኡን አብሮ በጋራ ይቀጥላል ከሚለው ሀሳብ ይልቅ ተጫዋቹ በራሱ ተነሳሽነት ከስብስቡ ውጪ ሆኖ እንግዲህ በሶሲዳድ ሲዘጋጅ እንደቆየ ነው አስተያየታቸው የሚጠቁመው። እና ይሄ ጉዳይ በሁለቱ ወገኖች መካከል የሀሳቦች ልዩነት እንደፈጠረ እየተነገረ ነው የሚገኘው። አሁን በአሌክሳንደር ኢሳቅ የዝውውር ሂደት ወይም አለመረጋጋት ቀጣይ እጣ ፋንታ ዙሪያ የተረጋገጡ መረጃዎችን በመስጠት የሚታወቀው እንግዲህ የዴሊ ሜሉ ሪፖርተር ክሪስ ሆፕ ነው። ይሄ ዘጋቢ እንደሚለው ከሆነ አሌክሳንደር ኢሳቅ በተጠናቀቀው የውድድር ዓመት የመጨረሻ ጨዋታ በሴንት ጄምስ ፓርክ አድርጓል። በድጋሚ በኒውካስል ማሊያ ይህን ተጫዋች የማየት እድላችን በጣም ዝቅተኛ ነው። አሁን ደግሞ የኒውካስል ኃላፊዎች ከተጫዋቹ ሁኔታ ብቻ ሳይሆን ክለቡ አሁን ላይ በዝውውር መስኮቱ active ሆኖ ተጫዋቾችን ለማዘዋወር ይሄን ተጫዋች ለመሸጥ በተቃራኒው ማሰብ ጀምሯል። አሁን የኒውካስል አቋም የሚቀየርበት ሳምንት ነው የሚል አስተያየት ሰጥቷል እና ይሄ ጉዳይ መነጋገሪያ አርዕስት ሆኖ ነበር። በተለይ እሁድ ጨዋታው ከተጠናቀቀ በኋላ ክሪስ ሆፕ በዩቲዩብ ቻናሉ ላይ live በቀጥታ ከቶትናምና ኒውካስል ካደረጉበት ስቴዲየም በቀጥታ በመሆን በዩቲዩብ ቻናሉ ላይ ይህን ጉዳይ በስፋት ሲተነትን ነበር። በተለይ የአሌክሳንደር ኢሳቅ agent ዝውውሩ እንዲካሄድ በከፍተኛ ሁኔታ ኒውካስሎች ላይ ጫና እያደረገ እንደሆነ እና በየቀኑ ለሚዲያ አዲስ ጉዳይ agent ኡ እየፈጠረና አለመረጋጋቶችን በከፍተኛ ሁኔታ እየፈጠረ ነው የሚገኘው በክለብ ውስጥም። ይሄ ጉዳይ ደግሞ ኤዲ ሃውን እንደረበሻቸው ከአስተያየታቸው መረዳት እንችላለን የሚል አስተያየት እየሰጠ ነው የሚገኘው። እና አሁን ላይ ባለው ሁኔታ እንግዲህ በይበልጥ ጉዳዮች ወደ ጠንካራ አቋም እየሄዱ ነው የሚገኙት። ይሄ ሳምንት ግን የሊቨርፑል ሁለተኛው offer የሚጠበቅበት፣ የኢሳቅ ቆይታ ላይ ቀጥተኛ ውሳኔ የሚተላለፍበት ሳምንት ነው። ከሰኞ እስከ ዓርብ ባለው አንድ ትልቅ መረጃ ይሰማል ተብሎ ይጠበቃል። በተጫዋቹም ቆይታ፣ በኒውካስል አቋምም፣ ሊቨርፑልም ሁለተኛው offer ይዞ እንደሚመጣ ነው የሚጠበቀው። ምክንያቱም ደግሞ ኒውካስል በድጋሚ በሩን በዚህ ሳምንት ይከፍታል። ተጫዋቹና አሰልጣኙ ፊት ለፊት ለሁለተኛ ጊዜ ተገናኝተው የሚነጋገሩበት ሳምንት ስለሆነ ተጫዋቹ አሁንም ድረስ ከአቋሙ ምንም አይነት ነገር አልቀየረም። በተለይ ደግሞ እንደ ክሪስ ሆፕ ዘገባ ከሆነ የሊቨርፑል የመጀመሪያውን offer ኒውካስሎች ወዲያው ውድቅ እንዳደረጉ በድጋሚ ተጫዋቹ በኒውካስል ውሳኔ ደስተኛ አለመሆኑን በ agent ኡ በኩል leak እየሆኑ እየወጡ ነው መረጃዎች። እና ይሄ ጉዳይ ሊቨርፑልን ምናልባት ለሁለተኛው offer የሚያነሳሳ፣ አዲስ በር የሚከፍት ሳምንት ነው የሚል አስተያየት ሰጥቷል። ነገር ግን የቤንጃሚን ሼሽኮ ውሳኔ በቀጣይ 48 ሰዓት ወደ ኒውካስል ምናልባት ተጫዋቹ ኒውካስል የሚመርጥ ከሆነ 24 ሰዓት ባልሞላ ጊዜ ውስጥ ሊቨርፑል ሁለተኛው offer ኡን ያቀርባል። ነገር ግን ሼሽኮ ዩናይትድን ከመረጠ ምን አይነት ውሳኔ ይተላለፋል የሚለው ጉዳይ እንግዲህ አሁንም ሌላ አዲስ ጉዳይ ከወደ ኒውካስል እየወጣ ነው። ኒውካስሎች የሼሽኮን ዝውውር የማያሳኩ ከሆነ ኢሳቅን ከማቆየት ይልቅ ጎንካልቮ ራሞስን ከፓሪስ ሴን ጀርሜን በ55 ሚሊዮን ዩሮ፣ በ44 ሚሊዮን ፓውንድ ፔዤ ለመሸጥ በሩን የከፈተውን ተጫዋች፣ ይሄን ፖርቱጋላዊ የፔዤን አጥቂ ለማዘዋወር ኒውካስሎች አጥብቀው እየፈለጉ፣ ሼሽኮንም ቢያዘዋውሩ እንኳን ጎንካልቮ ራሞስን ሌላ አማራጫቸው ነው። ሼሽኮንም አዘዋውረው ምናልባት የሚጠብቁትን ክፍያ ከሊቨርፑል የሚያገኙ ከሆነ ሁለተኛ አጥቂ ጎንካልቮ ራሞስን አድርገው ማምጣት ይፈልጋሉ። የዮዋን ዊሳ ዝውውር እንዳለ ሆኖ እና ሼሽኮን የሚያጡ ከሆነ ጎንካልቮ ራሞስ ቀጣይ እቅዳቸው ነው። ነገር ግን እስከ መጨረሻው ድረስ በቤንጃሚን ሼሽኮ ዙሪያ ኒውካስል የራሱን ጥረት እንደሚያደርግ በቀጣይ ቀናት ይጠበቃል። በተለይ ደግሞ ያላቸውን advantage በመጠቀም የዩኤፋ ሻምፒዮንስ ሊግ እግር ኳስን በተጨማሪም ተጫዋቹን መግዛት የሚያስችል የፋይናንስ አቅም እንዳላቸውም ለማረጋገጥ ነው የመጀመሪያውን offer ያቀረቡት የሚለው የዴቪድ ኦርንስታይን ዘገባ። ተጫዋቹ ዋስትና ይፈልጋል። ቃሉን ከሰጠ በኋላ ለአንድ ክለብ ያ ክለብ እንደሚያዘዋውረው ወይም ከሌፕዚግ የሚፈልገውን ክፍያ ለተጫዋቹ እንደሚከፍል፣ በተለይ በ term ም ጭምር። አሁን የረጅም ጊዜ term ን ሌፕዚጎች አይፈልጉም። እስካሁን ድረስ የዣቪ ሲሞን ዝውውር ያልተጠናቀቀበት ዋነኛ ምክንያት የ term አከፋፈሉ ላይ ቼልሲና ሌፕዚግ እስካሁን ድርድር እያደረጉ ነው። የተጫዋቹን 20% ትርፍ ሳይሆን የ20% ክፍያ በቀጥታ ፔዤ ይጋራል ከአርቢ ሌፕዚግ ጋር። ስለዚህ ይህን የአከፋፈል ስርዓት ቼልሲና ሌፕዚግ በቀጥታ እየተደራደሩ ነው የሚገኙት እና የቤንጃሚን ሼሽኮ ላይም እንዲህ አይነት የፋይናንስ አቅም ያለው ክለብ ምናልባት ተጫዋቹን የማዘዋወርም advantage በዚህ በኩል ሊታይ ይችላል የሚሉ ዘገባዎች እየወጡ ነው የሚገኙት። አትሌቲክስ ትናንትና ይዞ በወጣው ዘገባ መሰረት የተጫዋቹ ፍላጎት ብቻ ሳይሆን ክለቡ የሚፈልገውን ክፍያ አሟልቶ የመክፈል ወይም ከክለቡ ጋር ክለቡ ከሚፈልገው የውል ማፍረሻ ክፍያ ጋር ተቀራራቢ የሆነ በሁሉም criteria ሊያሟላ የሚችልም አቅም እዚህ ዝውውር ላይ ተጽዕኖ አለው የሚል የአትሌቲክስ ዘገባን ስንመለከት ነበር እና በአጠቃላይ የሼሽኮ ውሳኔ ይጠበቃል። የኢሳክ ጉዳይ ግን አሁን በተጫዋቹ ብቻ ሳይሆን በኒውካስልም በኩል፣ በኒውካስል ተወካዮችም በኩል ተጫዋቹን የመልቀቅ ፍላጎት እየታየ ነው የሚገኘው። ምናልባት ሊቨርፑል በቀጣይ ሰዓታት ወይ ቀናት ሌላ አዲስ offer ይዞ እንደሚመጣ ይጠበቃል። ከዚህ ጋር እንግዲህ አንድ ጉዳይ ተያያዥ ነው የሚነሳው። ትናንት ምሽት ሊቨርፑል official ድርድር ከአልሂላል ጋር ጀምሯል። የሁለቱ ክለቦች ስምምነት በዚህን ሰዓት አሳሳቢ አይደለም። በተለይ ሊቨርፑል ኑኔዝን በሚፈልገው ክፍያ ወይም ክለቡ ከኑኔዝ አገኛለሁ ብሎ ባቀደው ክፍያ አልሂላል ለመክፈል ዝግጁ ነው። ነገር ግን ተጫዋቹ ወደ አልሂላል ለመዘዋወር ፍላጎት አለ ወይ በሚለው ጉዳይ የኑኔዝ ተወካዮችና አልሂላል በቀጥታ ድርድር እያደረጉ ነው። በዚህ ድርድር ላይ እንግዲህ ሲሞኔ ኢንዛጊ ተሳታፊ ሆነዋል። ተጫዋቹን ስለ አልሂላል፣ ስለ ቀጣይ ፕሮጀክት፣ ተጫዋቹ ቢመጣ ስለሚያገኘውና ስለሚኖረው ቆይታም በደንብ detail አስረድተውታል። በቀጣይ እንግዲህ ኑኔዝ ከአልሂላል ጋር በግል የሚስማማ ከሆነ ለሊቨርፑል official offer ያቀርባል እና አሁን ላይ እንደሚወጡ ዘገባዎች እንደነ ፋብሪዚዮም፣ ዴቪድ ኦርንስታይንም እንደሚለው፣ እነ ቤን ጃኮብስም እንደሚሉት ከሆነ 70 ሚሊዮን ዩሮ official ክፍያ ለማቅረብ አልሂላሎች ማሰባቸው ተሰምቷል። እና ይሄ 70 ሚሊዮን ዩሮ ወደ 61.5 ሚሊዮን ፓውንድ ሊቨርፑል በጣም ትርፋማ ሆኖ በጥሩ ቢዝነስ ኑኔዝን የሚሸጥበት ነው ነው ሶስቱም ሪፖርተሮች የሚሉት። ምክንያቱም ተጫዋቹ ወደ ሊቨርፑል ከነ add-ons ኡ በአጠቃላይ በ85 ሚሊዮን ፓውንድ ነው የተዘዋወረው። መጀመሪያ ሊቨርፑል ለቤኔፊካ 74 ሚሊዮን ፓውንድ፣ ይቅርታ፣ 74 ሚሊዮን ዩሮ ከከፈለ በኋላ ነው ባለፉት 3 የውድድር ዓመት የተጫዋቹ add-ons እንደ ሊቨርፑል ስኬት ሲጨመር የነበረው። በአጠቃላይ ፓኬጁ 85 ሚሊዮን ፓውንድ ነው። አሁን ላይ ግን ሊቨርፑል እስከ ኮንትራቱ ማብቂያ ድረስ ነው ያ add-ons እንዲቀጥል የተስማሙት። የቀሪ የ3 ዓመት ኮንትራት እያለው ነው አሁን ክለቡ በዚህ ዋጋ የሚሸጠው እና ሊቨርፑል በቀጥታ ተጠቃሚ ነው የሚሆነው። አንደኛ ተጫዋቹ ለ3 የውድድር ዓመት ተጠቅሞ፣ በተጨማሪም ደግሞ ብቃቱ አስተማማኝ ባልሆነበት ወቅት ይህን ያክል ክፍያ ከተጫዋቹ ካገኘ ቢያንስ ከተጫዋቹ ላይ ከፍተኛ ትርፍ ወይም በተሻለ ትርፍ ካመጣበት ክፍያ ባይሸጠው እንኳን ተመጣጣኝ የሆነ ክፍያ ያገኘ ይመስላል እና ክለቡ ይህን ጥያቄ ለመቀበል ሊቨርፑል ዝግጁ ነው። ነገር ግን ኑኔዝ በግል ጉዳይ ከአልሂላል ጋር የግድ መስማማት አለበት ይሄ ዝውውር እንዲካሄድ። ይሄን ጉዳይ እንግዲህ አንዳንድ ለሊቨርፑል ቅርብ እንደሆኑ የሚነገር የነ ኢያን ዶሊ የሊቨርፑል ኢኮ ሪፖርተሮች እንደሚሉት ከሆነ ይህን ዝውውር ሊቨርፑል መጀመሪያ የሚያዘገየው ከአሌክሳንደር ኢሳቅ እና ከኒውካስል በኩል አንድ ዋስትና እስከሚያገኝ ነው እንጂ የዳርዊን ኑኔዝ ጥያቄ ለሊቨርፑል የመጣው አሁን አይደለም፣ January ነው። January አልሂላልም በተመሳሳይ አልናስርም ከ70 እስከ 75 ሚሊዮን ፓውንድ ለመክፈል ዝግጁ ነበሩ። ነገር ግን ሊቨርፑል ቀጥተኛ ተተኪ በጊዜው ስለማያገኝ፣ ሁለተኛ ደግሞ የተጫዋቹን በፍላጎት ወይም በተነሳሽነት ወደዛ ክለብ የመሄድን ጉዳይ እርግጠኛ ሳይሆን ጥያቄዎችን ለመቀበል ዝግጁ አልነበሩም። የክለብ World Cup ከመጀመሩም በፊት ለሊቨርፑል ሁለት ጊዜ አልሂላል ያው officially ለሚዲያ ባይነገርም ጥያቄ አቅርቦ ሊቨርፑሎች ጥያቄውን አዘግይተውታል። ይህን ጉዳይ ደግሞ መነሻ ያደረጉት በአሌክሳንደር ኢሳቅ ዝውውር በኩል አንድ ዋስትና ሳያገኙ ተጫዋቹ ማጣት አይፈልጉም። ምክንያቱም ዲዬጎ ዦታ በሞት ምክንያት ክለቡ አጥቷል። በተጨማሪም ሉዊስ ዲያዝ ወደ ባየር ሙኒክ ተዘዋውሯል። ፍሬድሪኮ ኬዛ የመልቀቅ እድሉ ከጊዜ ወደ ጊዜ እየሰፋ መጥቷል። እነዚህን ሶስት የፊት መስመር ተጫዋቾች ለቆ ኑኔዝን በተመሳሳይ ከሸጠ ክለቡ ኢሳቅን የማስፈረም ዋስትና ሳይኖረው አራት የፊት መስመር ተጫዋቾችን ካሰናበተ በኋላ በገበያ ላይ ተጨማሪ የፊት መስመር ተጫዋች ወይም የክንፍ ተጫዋች ባሰበው ወይም በለቀቀው quality ደረጃ ለማግኘት ስለሚቸገር ቀደም ብሎ ዋስትና ሳያገኝ ይህን ተጫዋች መልቀቅ አልፈለገም ነው የኢያን ዶሊ ዘገባ የሚለው። እና ይሄ ሳምንት ኑኔዝ ከአልሂላል ጋር official ድርድር እንዲያደርግ የሊቨርፑል ኃላፊዎች ፍቃድ የሰጡት ባለፈው ሳምንት እንግዲህ ለኢሳቅ እንደምታውቁት 110፣ 120 ሚሊዮን አሉ ጥያቄ ቀርቦ ኒውካስሎች ውድቅ አድርጓል። በዛ የዝውውር ሂደት ላይ ሊቨርፑሎች ያገኙት አንድ ትልቅ ዋስትና ስላለ ነው። በዚህ ሳምንት ኑኔዝን ለመሸጥ ልክ እንደ ሉዊስ ዲያዝ ፈጠን ያለ እርምጃ እየተጓዙ የሚገኙት እና ይሄም በተዘዋዋሪ ከአሌክሳንደር ኢሳክ ዝውውር ጋር ቀጥተኛ ግንኙነት አለው ይላል ኢያን ዶሊ የሊቨርፑል ኢኮ ሪፖርተር። እና ሊቨርፑሎች እንግዲህ ከሁለቱ ኑኔዝ እንደተባለው ወደ አልሂላል የሚዘዋወር ከሆነ 126 ሚሊዮን ፓውንድ ከኑኔዝ እና ዲያዝ በቀጥታ ያገኛል። ይሄ ክፍያ ደግሞ በአስተማማኝ መልኩ ዳርዊን፣ ይቅርታ፣ አሌክሳንደር ኢሳቅን ለማስፈረም በቂ የፋይናንስ አቅም በክለቡ ይፈጥራል። ስለዚህ ቀጣይ የኑኔዝም የድርድር ሂደት በተመሳሳይ የኢሳቅ የኒውካስል በተለይ ሼሽኮ ላይ የሚሰማው ቀጥተኛ ውጤት ተጫዋቹ ሻምፒዮንስ ሊግ እግር ኳስን በአስተማማኝ ሁኔታ official offer ወዳቀረበው ኒውካስል ከመረጠ የኢሳቅ ዝውውር 24 ሰዓት፣ 48 ሰዓትም ላይፈጅ ይችላል። በሁለቱ ክለቦች መካከል የሚደረገው ድርድር አንደኛ ሊቨርፑል የትኛውንም ክፍያ ለመክፈል ዝግጁ ነው። Official offer የመጀመሪያውን offer ባለፈው ሳምንት እንደጠቆምናችሁ ያቀረበው አንደኛ ለኢሳቅ ዋስትና መስጠት ነው። ይሄ ተጫዋች በግል መስማማቱ ብቻ ሳይሆን ሊቨርፑል ባለው አቅም ተጫዋቹ ማስፈረም እንደሚችልና የመጀመሪያውን በር እንዳገኙ official offer ማቅረብ ብቻ ሳይሆን መክፈል እንደሚችሉም በተቃራኒው ለኒውካስሎች ማሳያ ነው። እና አሁንም በድጋሚ ይሄ የዝውውር ሂደት በቀጣይ 5 ቀናት በስራ ቀናት እንግዲህ ትኩረት በእጅጉ የያዘ ሌላኛው ሳምንት ነው የሚሆነው። የተለያዩ ዘገባዎች ልንሰማ እንችላለን። ነገር ግን የቤንጃሚን ሼሽኮ ውሳኔ የእነዚህን ሁሉ የዝውውር ሂደት ቀጥተኛ ውሳኔ ያሳያል ተብሎ ይጠበቃል። ኒውካስል የማያገኝ ከሆነ ወደ ጎንካልቮ ራሞስ ፊቱን 100% ያዞራል። የዮዋን ዊሳ ጉዳይ አሁን ላይ ወደ ኒውካስል የመምጣቱ እድል ከጊዜ ወደ ጊዜ እየሰፋ መጥቷል። ነገር ግን ትክክለኛውን ተተኪ በተጫዋቹ quality ደረጃ ሊመጣ እንደሚችል የሚታመን ወጣት ተጫዋች እድገቱ ወደ አሌክሳንደር ኢሳቅ quality እንደሚመጣ ክለቡ ያመነበትን ዝውውር ነው የሚያደርገው። ለዛ ደግሞ አሁን በገበያ ላይ ያገኙት ተጫዋች ቤንጃሚን ሼሽኮ ነው። ይሄን ማዘዋወር የሚችሉ ከሆነ፣ በተለይ የማንቸስተር ዩናይትድን brand የሚበልጥ ከሆነ፣ ምክንያቱም አንድ ተጫዋች ለኒውካስል መጫወት በእግር ኳስ career ኡና ለማንቸስተር መጫወት እኩል አይደለም። ለማንቸስተር መጫወት ለየትኛውም ተጫዋች ከሁለቱ ክለቦች ምረጥ ቢባል የተለየ አዲስ ትኩረት አያስፈልገውም። ዩናይትድ እንደሚመርጥ ግልጽ ነው። ግን ወቅታዊ የክለቡ ሁኔታና ቀጣይነት ያለው በተለይ የውድድር ዓመቱን ቀጣይ የውድድር ዓመቱን የሚያሳልፍበት ውድድሮችን ትኩረት ካደረገ ኒውካስል ሊመርጥ ይችላል። ነገር ግን የወደፊቱን ታሳቢ ካደረገ ደግሞ ዩናይትድን ሊመርጥ ይችላል። ይሄም ጉዳይ አነጋጋሪ ነው። ነገር ግን አሁን ደግሞ ከወደ ዩናይትድ የተሰማው ማንቸስተር ዩናይትድ ለራስሙስ ሆይሉንድ ጥያቄ ለመቀበል በሩን ክፍት አድርጓል። ከ30 እስከ 35 ሚሊዮን ፓውንድ ያቀረበ ክለብ ይህን ተጫዋች ማስፈረም ይችላል የሚል አዲስ ጉዳይ እንግዲህ ከወደ ማንቸስተር ተሰምቷል ብሎ ታይምስ ስፖርት ትናንትና ይዞ ወጥቷል። ይህም ጉዳይ ሌላ ትኩረት የሚስብ ነው። ነገር ግን ምሽት ላይ አለን ፓርዲው በቶክ ስፖርት በቀጥታ ተጋብዞ ስቱዲዮ ሆኖ አንዳንድ ጉዳዮችን፣ ያው የቀድሞ የኒውካስል አሰልጣኝ ስለነበር ስለ ክለቡ አቋም አንዳንድ አሁን ላይ ባለው በአሌክሳንደር ኢሳቅ ቆይታና በኤዲ ሃው አስተያየት ላይ የራሱን ጥቆማ እንዲያስቀምጥ እንግዲህ ጋብዘውት አስተያየት ሲሰጥ ነበር በቶክ ስፖርት። ወደ ዩቲዩብ ቻናል ቶክ ስፖርት ገብታችሁ ያን የአለን ፓርዲውን አስተያየት ብታደምጡ አሪፍ ይመስለኛል። ምክንያቱም የቀድሞ አሰልጣኝ የኒውካስል በኒውካስል ቤት የታየው በገበያው ላይ እንዲህ መጣደፍና ለተጫዋቹ ለዚህ ለ22 ዓመት ስሎቬኒያዊ ተጫዋች ኒውካስል ያቀረበው offer በክለቡ ሪከርድ ነው። ይሄ የሪከርድ ዋጋ በፍጥነት ለመክፈልና በተለይ በአከፋፈል ስርዓቱ ሌፕዚግ በሚፈልገው አቋም ደረጃ ማቅረባቸው ይሄ ጉዳይ በቀጥታ የሚያሳየን ኢሳቅ በክለቡ እንደማይቀጥል ነው። ይሄን ጉዳይ ደግሞ ደጋፊው መቀበል አለበት። የትኛውም ተጫዋች ከክለብ በላይ ሊሆን አይችልም። ነገር ግን መውጣት የፈለገን ተጫዋች በድጋሚ ወደ ስብስቡ መልሶ አብሮ በጋራ አቀናጅቶ ለውድድር ዓመት ማብቃት በራሱ ክለቡ ላይ የሚፈጥረው ጫና አለ። ፍላጎት መጀመሪያ የዚህ ተጫዋች ከክለቡ ለመውጣት ያሳየው ፍላጎት ብቻ በቂ ነው። ይሄ ተጫዋች ከቆየ ለ team ኡ spirit ም ጥሩ አይደለም የሚል አስተያየት ነው የሰጠውና አለን ፓርዲው እንግዲህ በኢሳቅ መልቀቅ በጣም እርግጠኛ ሆኖ ነበር በቶክ ስፖርት አስተያየቱን ሲሰጥ የነበረው። ሊቨርፑልም እስከ 126 ሚሊዮን ፓውንድ ለተጫዋቹ ይከፍላል። ኒውካስሎች ሼሽኮ ላይ ያሳዩት አቋም ያውቁታል ኢሳቅ እንደማይቆይ። በዚህ ደረጃ ክፍያ ለመፈጸም ክለቡ የገንዘብ ጫና እያለበት፣ ከፍተኛ የደሞዝ ክፍያ መክፈል በማይችልበት ወቅት እንዲህ አይነት ጽናት በዝውውር ላይ ሲያሳይ ይሄን ተጫዋች ይዞ እንደማይለቅ በውስጥ ታውቋቸዋል። ለዛ ቀደም ብለው በቀጣይ 28 29 ቀናት ውስጥ የተጫዋቹን ተተኪ ለማግኘት ነው ኒውካስሎች እየሰሩ ያሉት። ኢሳቅ የመቆየት እድሉ ዜሮ ነው፣ zero chance ነው ያለው የሚል አስተያየት ሰጥቷል አለን ፓርዲው። እንግዲህ ያንንም መረጃ እንግዲህ ወደ ቶክ ስፖርት ገብታችሁ ሰፊ ነጥብ ነው አለን ፓርዲው ያነሳው። በዚህም ጉዳይ የራሱን ሀሳብ ጥቆማ ሰጥቷል። ስለዚህ ይሄ የዝውውር ሂደት ከዛሬ ከሰኞ አንስቶ እስከ አርብ ባለው የስራ ቀን አንድ ትልቅ እርምጃ በእነዚህ ተጫዋቾች ዙሪያ፣ በተለይ የሼሽኮ ቀጣይ ማረፊያ ከተረጋገጠ በኋላ የኢሳቅም የዝውውር ሂደት አንድ እልባት ያገኛል። በተለይ ደግሞ ዛሬ የኤዲ ሃውና የኢሳቅ ቀጥተኛ ንግግር ከተደረገ አንድ ትልቅ መረጃ ይሰማል ተብሎ ይጠበቃል። ነገር ግን ተጫዋቹ አሁንም ከአቋሙ እንዳለቀቀና በኒውካስል የመቆየት ምንም አይነት ፍላጎት የለውም። ክለቡን በ pre-season ምንም አይነት አገልግሎት አብሮም የመዘጋጀት ፍላጎት ሳያሳይ ነው እንግዲህ ክለቡ ትናንት ምሽት ወደ ለንደን የተመለሰው። ስለዚህ የኢሳቅም የሼሽኮም ጉዳይ ይሄ ሳምንት ወሳኝ ሳምንት ነው። ኒውካስል ይለቀዋል፣ ሼሽኮን ያስፈርማል ወይስ ሼሽኮን አጥቶ ወደ ጎንካልቮ ራሞስ፣ ወደ ዋትኪንስ ፊቱን ያዞራል? የተለያዩ ጉዳዮች እንግዲህ በዚህ ሳምንት ግልጽ ሆነው በታማኝ ዘጋቢዎች ይወጣል ተብሎ ይጠበቃል። በተለይ የሼሽኮ ጉዳይ በቀጣይ 48 ሰዓታት ውሳኔው ሊተላለፍ እንደሚችል ፋብሪዚዮ እየዘገበ ነው የሚገኘው። እስቲ ጉዳዮችን ተከታትለን ደግሞ ወደ እናንተ ይዘን የምንመጣ ይሆናል። አሁንም ጥልፍልፉ እንደቀጠለ ነው። ኒውካስል የተጫዋቹን ተተኪ ሳላገኝ አልሸጥም በሚል አቋም ላይ ነው ያለው። ተጫዋቹ ክለቡ እንዲለቀው ጫና እያደረገ ነው። እዚህ ጋር ደግሞ ኒውካስል ሼሽኮን ለማስፈረም በቂ የሆነ የአከፋፈል ስርዓት አቅርቦ የተወሰኑ ማሻሻያዎች እንዲደረጉ ሌፕዚጎች ለኒውካስል አሳውቋል። ማንቸስተር ዩናይትድ ደግሞ የተጫዋቹን ውሳኔ ከሰማ በኋላ official offer ለማቅረብ እየተዘጋጀ ነው የሚገኘው። ሁለቱም ክለቦች ለቤንጃሚን ሼሽኮ ፕሮጀክታቸውን አሳውቀዋል። ተጫዋቹ አሁን ውሳኔ ማስተላለፍ ብቻ ነው የሚቀረው። ቀጣይ 48 ሰዓታት እንግዲህ የዚህ ተጫዋች ውሳኔ እንዲሁም የአሌክሳንደር ኢሳቅ ቆይታ መልቀቅ ዙሪያ አንድ የተረጋገጠ መረጃ ይወጣል ተብሎ ይጠበቃል። በአጠቃላይ እስካሁን ድረስ የተሰማው መረጃ ይህን ይመስላል። አዲስ መረጃ የሚወጣ ከሆነ ይዘንላችሁ ምንመጣ ይሆናል። በቼልሲ ዙሪያ ሰፊ ቆይታ የምናደርግበትን ፕሮግራም ይዘንላችሁ እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ ያላችሁ ደግሞ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። ተመልሰን እንመጣለን። ሰላም ቆዩ።